ሰላም ሰላም፣ እንደምን አላችሁ የቻናሌ ተከታታዮች በሙሉ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም? ከኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። ወደ እናት ቲዩብ እንኳን በሰላም መጣችሁ። ቤተሰብ የሆናችሁ፣ ቤተሰብ ያልሆናችሁ like፣ subscribe በማድረግ ቤተሰብ የሆነው፣ አስተያየት ካላችሁ በ comment አሳውቁኝ። እስኪ ዛሬ ይዤላችሁ የመጣሁት ማለት ነው monetize ያልሆን ሰዎች apply ከማድረጋችን በፊት ማስተካከል ያለብን ነገሮች ምን ምን ናቸው የሚለውን ነው። መቼም ያው እንግዲህ 1000 subscribe እና 4000 ሰዓት ከሞላን በኋላ ያው apply ነው የምናደርገው ማለት ነው። ስለዚህ ግን ያንን እዛ ከመድረሳችን በፊት፣ apply ከማድረጋችን በፊት ማስተካከል ያለብን ነገሮች፣ ምክንያቱም YouTube እንዲቀበለን መስተካከል ያለባቸው ነገሮች አሉና እነሱን እንዴት ነው፣ ምንድን ነው ከኛ የሚጠበቀው የሚለውን ነገር፣ ሰዓት ብቻ መሙላት አይደለም፣ subscribe ብቻ መሙላት አይደለም፣ ግን ምንድነው አስቀድመን ማስተካከል ያለብን፣ ምን ማድረግ አለብን የሚለውን ነገርም ማወቅ ያስፈልጋል ማለት ነው። እስኪ ምንድን ናቸው የሚሉትን ነገሮች አንደኛ እስኪ ወደ YouTube ወደ ራሴ ቻናል ሄጄ አሳያችኋለሁ ማለት ነው። በጽሞና እንድትከታተሉኝ በአክብሮት እጠይቃለሁኝ። YouTube እንገባና ምንድን ነው እሱ ሰዓቱ ከሞላልን በኋላ አንደኛ መስራት ያለብን ነገር እኛ የሰራናቸው ቪዲዮዎች ማለት ነው። የሰራናቸው ቪዲዮዎች ተመሳሳይ መሆን የለባቸውም። ማለትም አሁን ለምሳሌ ተመሳሳይ ርዕስ ያላቸው ቪዲዮዎች አሉ አይደለ? ተመሳሳይ ርዕስ ያላቸውን ቪዲዮዎች የነሱ ርዕስ መቀየር አለብን። የተለያዩ ቪዲዮዎች መሆን አለባቸው። አሁን ብዙ ጊዜ live ስንገባ፣ ብዙ ጊዜ ቪዲዮ ስንሰራ እንደምን ዋላችሁ፣ እንደምን አመሻችሁ ብዙ በተደጋጋሚ እንደዚህ አይነት ቪዲዮዎች ይሰራሉ እና እንደነኛ አይነት ቪዲዮዎች ማስተካከል አለበት ርዕሱም ማለት ነው። ርዕሱን ካላስተካከል ልክ monetize እንኳን ስንሆን ምናልባት ቪዲዮ monetize ሊሆን ይችላል፣ ግን ሳንቲም አቆጣጠር ላይ፣ ሳንቲም ማምጣት ላይ ማለት ነው። አሁን ቪዲዮአችንን on ስናደርገው ቢጫ፣ ቀይ፣ አረንጓዴ ያደርጋል እና እዛ ጋር በጣም ልዩነት አለው ማለት ነው። እና እንደዛ እንዳይሆንብን ምንድነው ማድረግ ያለብን? ቪዲዮ ስንሰራ እንደዛ ልንሰራ እንችላለን። ምናልባት እንደዛ ቪዲዮዎች ሰርተን ሊሆን ይችላል። ግን ልክ apply ከማድረጋችን በፊት እነኛ ርዕሶች ማለት ነው ማስተካከል አለብን ማለት ነው። አንደኛ ርዕሶቹ የተለያዩ መሆን አለበት። ሌላው ነገር ደግሞ ርዕሱ የሚናገረው፣ አሁን ርዕስ የሆነ እንግዲህ የሆነ እንትን ይዛችሁ ነው የምትወጡት አይደለ? Live ላይ ስትወጡ ወይ ደግሞ የሆነ ሀሳብ ይዛችሁ ነው የምትወጡት ማለት ነው። የምትሰሩት ቪዲዮ ስትሰሩ ያ የእናንተ ሀሳብ ከዛ ከቪዲዮ ጋራ እንትን ማለት አለበት፣ መመሳሰል አለበት። እዛ ቪዲዮ ውስጥ ያለው ሌላ ነገር፣ ርዕሱ ሌላ ነገር ከሆነ ያው ቪዲዮ ስለሚገመገም እንትን ይላል ማለት ነው። ስለዚህ ያንን ርዕስ ከቪዲዮአችሁ ጋራ፣ ከቪዲዮ ሀሳብ ጋራ የሚመሳሰል ርዕስ መርጣችሁ አስተካክሉለት ማለት ነው። ምናልባት ለሰዓት እንደዛ ልትሰሩ ትችላላችሁ፣ ግን በኋላ ላይ apply ልታደርጉ ስትሉ ያንን ማስተካከል አለብን ማለት ነው። እዚህ ጋር እንመጣና እዚህ YouTube Studio ን እንትን ካልን በኋላ ይሄውና ቪዲዮአችን እንደዚህ ይመጡልናል ማለት ነው። Upload ያደረግነውና ቀጥታ live ምናምን የገባንበት እንደዚህ ይመጣልናል። ስለዚህ እችን ስንጫናት እዚህ አካባቢ ማለት ነው። ይሄንን እንደዚህ ስንጫን እንደዚህ ይመጣልናል ማለት ነው። ርዕሱን ለማስተካከል ከፈለግን ማለት ነው። ከዛ በኋላ የቷን ነው የምንጫነው? እችን እዚች ጋር ያለችዋን እስክሪብቶ ምልክቷን፣ እሷን ደግሞ አንድ ጊዜ click እናደርጋታለን ማለት ነው። ከዛ በኋላ እንደዚህ ይመጣልናል ማለት ነው። ይሄው እዚህ ጋር description ላይ የምንጽፈው ነው። እዚህ ጋር description ላይ የምንጽፈው ቪዲዮአችንን የእኛን ቻናል የሚያመለክት፣ የእኛን ቻናል የሚገልጽልን ነገር ከዛ ተቃራኒ እንዳይሆን ማለት ነው። እዚህ ጋር ደግሞ ርዕሱን ማስተካከል ስንፈልግ ይኸው እዚህ ጋር ማለት ነው። ይሄንን እንደዚህ ነካ እናደርገውና ይሄ ሌላ ነገር ከሆነ ይሄንን ሙሉ በሙሉ እናጠፋውና ሌላ ነገር ከጻፍን በኋላ ያው ለምሳሌ እስኪ የተወሰነውን እኔ እንትን ልበላችሁ።
ይኸው አሁን እንትን የምትለዋን አራት ነጥብ ነበር አይደለ? አራት ነጥቧን አጠፋው። ልክ አራት ነጥቧ ሳጠፋ እዚህ ጋር ደግሞ ምን ይላል? አስቀምጥ የሚል አለ ማለት ነው። መቀየር ስትፈልጉ ሰርዛችሁ ርዕሱ የቪዲዮውን ሀሳብ የሚገልጽ እዚህ ጋር ከቪዲዮአችሁ ጋራ የሚሄድ ርዕስ መጻፍ አለባችሁ ማለት ነው። ከዛ በኋላ ምንድነው እሱ አስቀምጥ የሚል አለ። አስቀምጥ የሚለውን ትነካላችሁ። ከዛ በኋላ እንትን ይላል ማለት ነው። Save ይሆንላችኋል ማለት ነው። እዚህ ጋር መቀየር ከፈለጋችሁ እንደዛው ርዕሱ ማለት ነው እንጂ ተመሳሳይ ርዕስ አሁን እንዴት አመሻችሁ፣ እንዴት ዋላችሁ የሚል ርዕስ አለ አይደለ? እንደዛ አይነት አስተካክሉ ማለት ነው። ተመሳሳይ እንዳይሆንባችሁ እና ርዕሱና ደግሞ ቪዲዮ ውስጥ ያለው ሀሳብ አንድ መሆን አለበት ማለት ነው። ያንን ርዕስ የሚገልጽ ቪዲዮ መሆን አለበት ማለት ነው። እዚህ ጋር ደግሞ profile ይሄ አለ አይደል? የቪዲዮአችሁ profile ብዙ ጊዜ live ስንገባ ባዶውን ምናምን ሊሆን ይችላል እና እሱንም መቀየር እንችላለን እዚሁ ጋር ማለት ነው። እዚሁ ጋር እቺን ነካ ስናደርጋት ከዛ በኋላ እዚህ ውስጥ ይኸው ይመጡልናል ቪዲዮዎች ማለት ነው። ከእንትኖች ማለት ነው ያለን ምስሎች የምንፈልገው ምስል ይመጣልናል ማለት ነው። እዚህ ጋም ይሄን እንትን ብለን ለምሳሌ እኔ እስኪ ይሄንን ልንካው። ይኸው እዚህ ጋር አሁን cover ኡን መቀየር ብፈልግ ይኸው አስቀመጥኩለት ማለት ነው። ከዛ ምረጥ የሚለው አለ እዚህ ጋር ይሄንን ስንነካ save አድርግ የሚል ይመጣል። Save አድርገን መውጣት እንችላለን ማለት ነው። Cover ኡንም ማለት ነው ማስተካከል ካለብን ማስተካከል ይኖርብናል ማለት ነው። Apply ከማድረጋችን በፊት cover ላይ ደግሞ መጠንቀቅ ያለብን ነገር profile የቪዲዮዎች profile ስንሰራ thumbnail አለ የሚሰራበት ማለት ነው እና እዛ ውስጥ ገብተን የቪዲዮአችንን cover ብንሰራለት አሪፍ ነው። እሱን አሳያችኋለሁ እንዴት እንትን እንደምትሉ ማለት ነው እንጂ ይሄ cover ኡ እዚህ ጋር አሁን ቪዲዮአችን cover ላይ እንትን የምንለው ነገር እሱ ራሱ monetize ስንሆን apply ስናደርግ ተጽዕኖ አለው። አንዳንዴ ከፌስቡክ ላይ አውርደን የምንጠቀማቸው አለ፣ ሌሎች ሰዎች የተጠቀሙ ማለት ነው። ብዙ ሰዎች የተጠቀሙ የሰው እንትኖች እንደዚህ ያለ የምንጠቀመው በዛ ምክንያት ይሄ cover ላይ ያለውና ቪዲዮ ውስጥ ያለው ሀሳብ ስለማይመጣጠን በዛ ምክንያትም ምን ያደርጋል? አንዳንዴ የዶላር ምልክቱን ቢጫ ያደርጋል ወይ ቀይ ሊያደርግብን ይችላል ማለት ነው። ስለዚህ ይሄንን ማስተካከል አለብን ማለት ነው። ሌላው ነገር ደግሞ የሰው እንትን እንደው ብንችል ደግሞ የሰው እንትን ባናደርግ፣ የሰው ቪዲዮ እውነት እንትን ለማለት በእርግጥ አለ የዩቱብ ራሱ የሚፈቅደው ቪዲዮዎች አሉ። እነኛ ቪዲዮዎች በደንብ በጥንቃቄ በደንብ እንዴት ምኑ ጋር ለይተን upload ማድረግ የማንችል ከሆነ የሰው እንደውም እኔ እንደኔ እንደ የግል ሀሳብ ማለት ነው፣ እንደ ራሴ ሀሳብ የሰው ቪዲዮ የሆነ ነገር ባትጠቀሙ። የሰው ቪዲዮ በጣም እንትን አለው እና ምናልባት አንዳንድ ሰዎች የሰው ቪዲዮ ጭነው monetize ሊሆኑ ይችላሉ። ነገር ግን የሰው ቪዲዮ ተጽዕኖ አለው። Monetize እንዳትሆኑም ሊያደርጓችሁ ይችላሉ። በ copyright ሊመልሷችሁ ይችላሉ። በቀጠሮ ቀጠሮውን ደግሞ እንትን ብላችሁ ስትሄዱ ቻናላችሁ ሊበላሽባችሁ ስለሚችል የራሳችሁ ስራ ቢሆን ይመረጣል ማለት ነው። ምንም አይነት ይሁን ምንም አይነት አለ አይደለ፣ የራሳችሁ የሆነ ነገር ምንም ሀሳብ አይኖርባችሁም። የራሳችሁ ስራ ከሆነ ዩቱብ ምናልባት copyright ብሎ ይመልሰኝ ይሆን እንዴ የሚለው ሀሳብ አይኖርም። የራሳችሁ ስራ ከሆነ በራሳችሁ ተማምናችሁ ነው የምትሰሩትና ብዙ ጊዜ የራሳችሁን ስራ ብትጭኑ ቻናላችሁ ላይ ማለት ነው፣ upload ብታረጉ ቪዲዮ live ም ገብታችሁም ቢሆን የራሳችሁ የሆነ ስራ ቢሆን በጣም የተመረጠ ነው ማለት ነው። ብዙ ልጆች እንደዚህ እንትን የተባሉ ስላሉ እዛ ላይ ጥንቃቄ ብታረጉ አሪፍ ነው ማለት ነው። እና የተለያየ እንትን ቪዲዮዎች ለሰዓትም ይሁን ስለሚገመገሙ ቪዲዮአችን ይገመገማል። ዝም ብሎ monetize ስለማይሆን ስለሚገመገም የተለያየ ቪዲዮዎች የተለያየ አለ አይደለ ጽንሰ ሀሳብ የያዘ የተለያዩ እንትኖች መኖር አለበት። ይሄንን apply ከማድረጋችሁ በፊት cover ኡን፣ ርዕሱን ቪዲዮአችሁን check አድርጉ፣ በደንብ check አድርጉ። የሰው ስራ ካለባችሁ፣ የሚያስፈራችሁ ምናምን ነገር ካለ እዛ apply አድርጋችሁ በቀጠሮ ከምትመለሱ ይልቅ ከወዲሁ በጥንቃቄ ቻናላችሁን አጥርታችሁ apply ብታደርጉ በጣም አሪፍ ነው እላለሁ ማለት ነው። እና እስኪ እንትን ለማለት ደግሞ ማለት ነው ይሄ የቪዲዮአችሁን cover profile ለማዘጋጀት እዚህ እቺን አውርዷት። ሌላ ጊዜ እንዴት እንትን እንደምትሉ አሳያችኋለሁ። ግን እቺን አውርዷ የላችሁ ከምናልባት ስልካችሁ ላይ ካሌለ እቺን application እቺን አውርዷት። እቺ ስታወርዱ በራሳችሁ ማለት ነው ማዘጋጀት ትችላላችሁ። በራሳችሁ እንትን የሰው አለ አይደለ እንትን profile cover ኣችሁ ላይ የቪዲዮም ሆነ ለ profile ኣችሁ ራሳችሁ ማዘጋጀት ይቻላል ማለት ነው። እዚህ ውስጥ ገብታችሁ ራሳችሁ በምትፈልጉ በዚህ ማለት ነው። ያው እንትን ስለሚቆርጠው በዚህ 16 በ9 የሚለውን እቺን እንትን ትሉና እቺን ትነካላችሁ። ከዛ በኋላ ወደዚህ ይመጣል ማለት ነው። ይኸው እዚህ ውስጥ መርጣችሁ የምትፈልጉትን ማለት ነው። ከፈለጋችሁ ደግሞ እዚህ ውስጥ ብቻ ሳይሆን እንትን ላይ እዚህ ጋርም ያማርጣችኋል የምትፈልጉትም ማለት ነው። እላዩ ላይ እንትን ብላችሁ ለ profile ኣችሁ ማዘጋጀት ትችላላችሁ። እዚህ ጋር ብቻ ሳይሆን ጋላሪ፣ ይኸው እዚህ ጋርም ጋላሪ አለ። ጋላሪም ውስጥ ገብታችሁ ማዘጋጀት ትችላላችሁ ማለት ነው እንጂ ከፌስቡክ እና ከእንትን እንደዚህ download የሆኑ ነገሮች በጣም እንትን አላቸው። እነሱ cover ኦቹ ራሱ ያንን cover ኡንም እና ቪዲዮውን አንድ ላይ እንትን ስለሚገመገም በዛ ምክንያት ቪዲዮአችሁ ሳንቲም እንዳይሰራ ያደርግባችኋል ማለት ነው። እዚህ ላይ ጥንቃቄ አድርጉ ማለት ነው። ብትፈልጉ እዚህ ውስጥ ገብታችሁ ይኸው galleries ብትገቡ የምትፈልጉት ሁሉ ነገር እዚህ ጋር ይመጣላችኋል ማለት ነው። ስለዚህ በዛ መልኩ እንትን መስራት ትችላላችሁ ማለት ነው። እዚህ ጋር ማዘጋጀት ትችላላችሁ ወይ ደግሞ ጋላሪ ውስጥ ገብታችሁ ለራሳችሁ በቃ በራሳችሁ ማዘጋጀት ትችላላችሁ ማለት ነው። ይህንን ይመስላላችኋለሁ። ሰላማችሁ ብዝት ይበል። ያው ስለተከታተላችሁኝ በጣም አመሰግናለሁ። ሰላም ሁኑ።